بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው ሼኻችን እንኳን አደረሳችሁ ብሏል። እኔም ቦርዱ ወክዬ እንኳን አደረሳችሁ ልበል ለዒዳችን። አሁን ዋናው ስለ ሐጅ ጉዳይ ነው እኛ መግለጫ መስጠት የፈለግነው። በዚህ ሐጅ ጉዳይ ብዙ በጉጉት እየተጠበቀ መሆኑን እናውቃለን። በዛም ስለሆነ ነው ቀደም ብለን የዋጋ ተመንም እንዲወጣ ያደረግነው ከ2-3 ቀን በፊት። ለማንኛውም ሁለት ስራዎች ነው የተሰሩት እዚህ ሐጅ አሁን ያያችሁትን የዋጋ ተመን ለማውጣት ሁለት ስራዎች ተሰርተዋል። አንድ ውጭ የሚያስፈልጉ ወጪዎች ምን ነበሩ? አንድ የልኡካን ቡድን ልከን ትላንትና ነው የተመለሱት። 3 ሳምንት ሙሉ ወይም ከ2 ሳምንት እስከ 3 ሳምንት ባሉ ጊዜ በየቦታው እየሄዱ፣ በየሆቴሎቹ፣ ብዙ ቦታዎች እየሄዱ፣ ጥሩ ሆቴሎች ሆነው minimum ዋጋ የሚሰጡትን አወዳድረው ምን ብለው፣ ሌሎችንም ትራንስፖርት ጋር በተያያዘ በመካም በመዲናም ሁሉ ነገር አደራጅተው ከዛ እነሱ ያመጡልን ዋጋ አለ። አንድ እሱ ነው። ሁለተኛ ደግሞ በሀገር ውስጥ ያደራጀነው ቡድን ነበረ። የሀገር ውስጥ ወጪዎች ዋናው አይሮፕላን ነው። ሀገር ውስጥ ወጪ ዋናው አይሮፕላን ነው። ከሱም ላይ እልህ አስጨራሽ የሆነ ድርድር ተደርጎ የሆነ ዋጋ ላይ ተደርሷል። ያ ተደምሮ ነው አንድ ላይ ይሄ 78,150 ብር የተተመነው እነዚህ ድምር ነው። እና ይሄ እዚህ ላይ ለመድረስ ብዙ ተለፍቷል። 3 ሳምንት በላይ ሌት ተቀን ተሰርቶ ነው የተደረሰው። እንደሚታወቀው ይሄ በምንዛሬ በአምና ምንዛሬ ቢታሰብ ከዛም በታች ማድረግ ይቻል ነበር። የአምናው ምንዛሬ ብትጠቀም ከ78 በታች ይወርዳል። በአሁኑ ባለው ምንዛሬ 78,150 ነው። ይህንን ከግምት ውስጥ እንዲገባ ፈልገን ነው። ሌላው ሁጃጁ ለምዝገባ ሲመጣ ምን ማድረግ አለበት፣ ምን ይጠበቅበታል የሚሉትን ነገሮች ጠቀስ ጠቀስ ማድረግ ፈልጋለሁ። ጥያቄዎች ካሉ በሙያው ላይ በስራው ላይ የተሳተፉ ሰዎች ስላሉ እንሰጣል። ያን ይሰጣል። ዋናው ዋጋውን ተናግሬያለሁ። 78,150 ብር ነው። በባንክ ነው የሚገባው። በ cash እዚህ አይመጣም። በአካውንቶች ይሰጣሉ። አሁን ይነገራሉ። እነዚህ አካውንቶች በዛ ይገባል። ሌላው ምዝገባው የሚጀመረው ከሰኔ 1 2011 ጀምሮ ነው። ማለት የፊታችን ቅዳሜ ነው፣ ሩቅ አይደለም። ሰኔ 1 ጀምሮ ምዝገባው ይካሄዳል። ሌላው ምዝገባዎቹ የሚካሄዱት እዚሁ ማዕከል ላይ ነው። ለምንድን ነው ይሄ የተደረገው? ያለው ጊዜ የሀጅ ጉዳይ ከወር በፊት ማለቅ የነበረበት ጉዳይ ነው። ይሄ አሁን የምንላቸው ነገሮች ሁሉ ግን አሁን በተደረገው በእንትን ያ ስላልሆነ አሁን ምዝገባው ማጣሪያ ሁሉ እዚህ ነው የሚደረገው። ስለዚህ ክልሎች አሁን በዚህ ዓመት ጫና የለባቸውም። የዚህ ይህን ማጣራቱን ስራ እኛ እንወስደዋለን። ያግዙናል፣ ሊያግዙን ይችላሉ። ግን ይሄ ነው ለማለት። ሌላው ፓስፖርት የሌለው ሰው ማውጣት አለበት። ያለው ሰው ግን ቢያንስ 6 ወር valid መሆን አለበት። 6 ወር በታች ከሆነ ማሳደስ ያስፈልገዋል። ስለዚህ ይህንን በደንብ መረዳት ያስፈልጋል። ማጣሪያ ክፍያን በተመለከተ ያው ክፍያዎቹም እዚሁ ነው። በባንክ ያን amount 78,150ውን በባንክ ስለሚገባ ምንም ክልል የምትከፍሉት ሌላ በወረዳም ሆነ በክልል የምትከፍሉት ክፍያ የለም፣ የሚከፈል ነገር የለም። የሚከፈለው 78,150 ብቻ ነው። እሷም በሚሰጣችሁ በምንነገረው አካውንት ገቢ የሚሆን ነው። ሌላው መደረግ ያለበት ክትባት ግዴታ ነው። ይሄ ቢጫ ወባ ክትባት እሱ በመንግስት ሆስፒታሎች ነው የሚሆነው። እዚህም የሚደረግበትን መንገድ እናመቻቻለን። እዚሁ ባለሙያዎቹ መጥተው የሚያደርጉበት ሁኔታ እናመቻቻለን። ያ ለበፊት ይገለጻል። ግን ይሄ ከመንግስት ሆስፒታል ውጭ ምንም አይነት ክትባት ቢጫ ወባ ክትባት፣ ስለዚህ ያቺ ደብተር ታስፈልጋለች። ባለትዳሮች የጋብቻ ሰርቲፊኬት ያስፈልጋል፣ ግዴታ ነው። ይሄም ጋብቻ ሰርቲፊኬት በውልና ማስረጃና በውጭ ጉዳይ ሚኒስቴር የተረጋገጠ ማህተም እንዲኖረው ያስፈልጋል እና በእንግሊዝኛ መሆን አለበት። እንግሊዝኛና አማርኛ ከሆነ ችግር የለውም፣ ግን እንግሊዝኛ መኖር አለባት። ምክንያቱም ውጭ ጉዳይ ሚኒስቴር ወደ ሳዑዲ ስለምላክ እንግሊዝኛ መኖር ስላለበት ነው። የቀበሌ መታወቂያ የግድ ያስፈልጋል። የታደሰ መኖር አለበት። የምናረጋግጥበት አንድ ሰው ከየት ክልል መጣ የሚለውን ለማወቅ ማጣሪያዎች እዚህ ስለሚሆን የሚደረጉት የታደሰ የቀበሌ መታወቂያ ያስፈልጋል። እሱ እንዳይረሳ። ትኬት በግል ገዝተው መሄድ የሚፈልጉ አንዳንድ በራሳቸው የሚፈልጉ ሰዎች ሊኖሩ ይችላሉ። ይህንንም እናስተናግዳለን። ግን ሲሆን መሟላት ያለበት፣ ይዞ መምጣት ያለባቸው ነገር ትኬቱ ከአዲስ አበባ እስከ መዲና፣ መመለሻው ደግሞ ከጅዳ እስከ አዲስ አበባ መሆኑን የሚያረጋግጥ ማስረጃ ይዘው ከአየር መንገዶች ይዘው መምጣት አለባቸው።
ያን ጊዜ ያን ይዘው ሲመጡ ነው ልናስተናግዳቸው የምንችለው። ያ ሲሆን እንግዲህ የትኬት ዋጋው ይቀነስና የሌሎች ክፍያዎችን በተባለው አካውንት ገቢ ያደርጋሉ። አሁን ባለው ያዝኩት 55 ሺህ ነው። የትኬቱ ሲቀነስ ወደ 55 ሺህ የሚሆነው በአካውንቱ የሚገባ ነው። ሌላ አዎ፣ በዚህ የጤና ጽዳትን በተመለከተ ከአቴት ወይም ከኮሌራ በሽታና የጽዳት ጥንቃቄ መደረግ አለበት። እሱ ወሳኝ ነው። እሱ በኢድም ጉዳይ ይነገራል። ይሄው ነው በዋናው። ጥያቄዎች ካሉ ከበኋላ ማለት ይቻላል።
በዚህ በሀጁ ዙሪያ ላይ ፕሮፌሰር የሚመልሱትን ጠቅላላ።
አዎ፣ አንድ የተረሳ ይቅርታ፣ ፓስፖርትን በተመለከተ እንደምታውቁት ኢሚግሬሽን ወኪሎች ወይም ቅርንጫፎች በየቦታው አሉ። እንደ አዋሳ፣ ባህር ዳር፣ ድሬዳዋ፣ መቀሌ ብዙ ቦታዎች አሉ። እነዚህ እዛ ነው ተጨርሰው የሚመጣው። እዛ አካባቢ ላሉ አቅራቢያችሁ ሄዳችሁ ከዛ ነው ፓስፖርትን ጨርሳችሁ የምትመጡት። በጣም የማይቀርበው የሆነ ብቻ ነው እዚህ መጥቶ አዲስ አበባ የምናስተናግደው። እና ስለዚህ የፓስፖርትን በተመለከተ የማሳደሱም ሆነ አዲስ የማውጣቱ ጉዳይ እዛው በአካባቢ ያሉ አቅራቢያ የኢሚግሬሽን ቢሮዎች ነው። ለዚህም ደብዳቤ ይጻፍላቸዋል። እነሱ የትብብር ደብዳቤ ይጻፋል ከማዕከል። ስለዚህ በዚህ መንገድ ይስተናገዳሉ። እዚህ ሁሉም ሰው እዚህ መምጣት የለበትም።
አመሰግናለሁ። ሁሴን ከድር
እሺ ቀጥል።
አራት ጥያቄዎች አሉኝ። አንደኛው ከዚህ ቀደም ሀጅ ላይ ይካሄዱ ያጋጥሙ የነበሩ ችግሮች ነበሩ። በተለይ ኢትዮጵያ አየር መንገድ በሀጃጅ ተጓዦች ላይ ያደርግ የነበረው እንግልት ብዙ ጊዜ ይገለጽ ነበርና ይሄንን ነገር ዘንድሮ አይደገምም ወይ? ምን ዋስትና ይዛችኋል? በተለይ ሀጃጆች ላይ ይደርስ የነበረው መንገላታት ዘንድሮ እንደማይኖር ምን ማረጋገጫ ማግኘት ይቻላል? ሌላው በመካ የሆቴልና የምግብ ችግር ብዙ ጊዜ የሚነሳ ነገር ነበር። የምግብ እጥረት እንዳለ ሲገለጽ ነበር። እዛ ሄደው የሄዱ ሰዎች ጋዜጠኞቻችን ሲነግሩን የነበረ ነገር ነበር እና እነዚህ ጉዳዮችስ እንዴት ነው? የመጓጓዣም ችግር እንደነበር ይነገራል። አሁን ባደረጋችሁት ጥናት ምናልባት ቀነስ ያለውን ነገር እንደተቀበላችሁ ነው የነገሩና የበለጠ ከዚህ በፊት ከነበረው ሌላ እንትን ውስጥ አይገባም ወይ? የትራንስፖርት አገልግሎት የሚሰጡ ባሶች ወይም ቫኖች ምን ያህል የተዘጋጁ ናቸው? ከሌላው ሀገር አንጻር ሲታይ ማረፊያዎችስ ምን ያህል ናቸው የተዘጋጁት? ብዙ ጊዜ ሀጃጆች ላይ ይነሱ የነበሩ እንግልቶች ናቸው። ሌላው ምናልባት አሁን የወጣው የ78,000 ብር አሁን ይሄ የዋጋ መጨመር መቀነስ በየጊዜው የተከሰተ ነው እና ጉዞ በሚጀመርበት ሰዓት ቢጨምር እናንተ አትጨምሩም፣ በዚሁ ነው የሚቀጥለው። ይህንን ምን ያህል fix ማድረግ ይቻላል? አምና 98,000 ብር አካባቢ ነበር፣ ዘንድሮ 20,000 ብር ቀንሷል። ይሄ ትልቅ ለውጥ ነው። ግን ደግሞ ከአምናው በዶላር ዋጋ ካየን አምና ከነበረው የገንዘብ ዋጋ ጨምሯል እና እናንተ ደግሞ ቅናሽ አድርጋችኋል። ይሄ እንዴት ነው ታሳቢ ተደርጎ ነው ወይ? አመሰግናለሁ።
ምናልባት ከሰኔ 1 ጀምሮ ብለዋል። መቼ ነው የሚያልቀው? ሌላው ምናልባት ቀደም ሲል ኮታ ሲባል ነበር፣ ካልተሳሳትኩ ቀደም ሲል ይህን ያህል ሰው ነው የሚሄደው ምናምን ኮታ ነበር። ይሄ ነገር ቀርቷል ማለት ነው። እንዲህ ሊሆን ይችላል። በአጠቃላይ የሀጅና ዑምራ ከመንፈሳዊ ጎን ለጎን የኢትዮጵያን መልካም ገጽታ ለማስተዋወቅ ምንድን ነው ፋይዳ አለው? እዛስ ምንድን ነው የሚሰራው? ምናልባት ከመንፈሳዊ ማነው አገልግሎቱ ባሻገር ምንድን ነው ኢትዮጵያን ምንድን ነው?
እነዚህን መልስ እንዳይበዙ ከስር ከስር መመለሱ ይሻላል። ሳይበዙ አየር መንገድን በተመለከተ እንዳልኩት ቅድም አንድ ቃል ተናግራለሁ። እልህ አስጨራሽ ድርድር ነው ያደረግነው ያልነው ነገር አለ። ከ2 ቀን በላይ የፈጀ ውይይት ነው ያደረግነው ከነሱ ጋር እና የሚባሉትን ነገሮች በሙሉ አምጥተን ዘርግፈንላቸዋል በህብረተሰቡ። እነሱም የሆኑትን ችግሮች እንትን ብለዋል። ለማንኛውም እንደዛ አይነት ነገሮች ከሁለቱም ወገን ነበረ። ከሁለቱም ወገን የአየር መንገድም የራሱ የሚወስደው ድርሻ አለ፣ መጅሊሱ የሚወስደው የነበረው ድርሻ አለ። ችግሩን በመፈጠር ማለት ነው። ሁለቱም ድርሻ ስላላቸው ያ አሁን ሁለቱም ተማምነው በዚህ ያም የራሱን ድርሻ ሊወጣ እነሱም የራሳቸውን ድርሻ ሊወጡ ቃል ገብተዋል እና የአየር መንገዱ በዘንድሮ በፍጹም ችግር ይኖራል ብለን አንገምትም። መጓጓዣ ያልከው የሆቴሎች ዋጋ በይበልጥ ልኡካኑ detail ከፈለጋችሁ ሊያስረዱ ይችላሉ።
ግን በአጭሩ ማለት የምችለው የሆቴሎች ዋጋ ከነማጓጓዣ ነው የተደራደር ነው። ለአምስቱ አውቃት ሰላት የሚያመላልሱ ከሆቴል እስከ ሀረም የሚያመላልሱ shuttle bus ኦች ጋር ነው ይህን ዋጋ የተደራደር ነው። Plus ደግሞ ምቹነታቸውም ከሌላው ጊዜ የተሻለ በደንብ እንትናቸው ተጠብቆ ብዙ ጥረት ተደርጓል። ይህን ያልኩት 25 15 ቀን በላይ ነው የፈጀባቸው። Detail ነገር ከፈለጋችሁ ሼህ ኑረዲን ሊናገሩ ይችላሉ። ሌላው ምን ነበረ? ማረፊያ፣ ምግብ። አዎ፣ ምግብም ሁለት meal ነው። በመካ ሁለት meal ነው አይደለም? ሁለት meal አለ። በመዲና ሶስት meal አለ። ስለዚህ ምንም ምግብ ችግርም አይኖርም ነው። እኛ አንድ ነገር መታወቅ ያለበት ሀጅ በጣም sensitive ነገር መሆኑን አውቀናል። ለዚህ ነው ከሁሉ ሁሉ ስራ አቁመን እዚህ ላይ ነው እየተረባረብን ያለ ነው። የመጅሊሱ ስራ በአብዛኛው 90% ስራው አሁን በዚህ ላይ ነው። ስለዚህ በፊት የተደገሙ ችግሮች እንዳይደግሙ በጣም ዝግጅት እያደረግን ነው። አላህ ይርዳን እና ህዝቡን መተባበር አለበት። በዚህ በኩል የተቻለው ይደረጋል። የድሮቹ ያን negative image ይጠፋል ብለን ነው ተስፋ የምናደርገው። አላህ ይርዳን። በዛ በኩል ህዝቡን መተባበር አለበት። በዚህ ዋጋውን በተመለከተ ምንም አይጨምርም ኢንሻአላህ። ይሄ ነው ያለው። እንግዲህ ተፈራርመን ነው የመጣ ነው። እነዛ እዛ ውጭ የሄዱት ያ ዋጋ ተፈራርመው ነው የመጡ። ስለዚህ ኮንትራት ከተፈረመ በኋላ ደግሞ መቀየር ሌላ ነገር ስለሆነ ዋጋ በዚህ ዋጋ ነው የምንሄደው ኢንሻአላህ። ምንም እንትን የለም።
ከመጨመር ከማስተዋወቅ አንጻር ሀጅ ምንድን ነው ፋይዳው?
እሳቸው ነገር ከመንፈሳዊ ገጽታ ነው የጠየቀው። እሱን ለዑለማቸው ነው የምሰጠው። ሌላ መቼ ያበቃል የምለው ያው ስርዓት አለው። የሳውዲ መንግስት ወይም የሀጅ የሚያበቃበት ጊዜ አለ። እስከ ዙልሂጃ ዙልቅዳ 5 በኋላ ይዘጋል። ማንም travel ማድረግ አይችልም። ዙልሀጅ 5 ላይ ይዘጋል። ይህ ጉዞውን ነው የምለው፣ ጉዞ anyway እሱን እነግራቸዋለን፣ ችግር የለም። አሁን detail ነገሮችን ሁጃጆች ሲመጡ ይነገራቸዋል። ምንም ችግር የለም። ይሄ አሁን አስፈላጊ አይደለም። ዋጋው fix ነው እንዳልኳችሁ፣ ምንም ጭምር ነገር የለም። ኮታ 8,000 ነው የተፈቀደልን ዘንድሮ 8,000 ነው። ለመጨመር ይቻላል። ይህንን ማስተናገድ ከቻል አሁን ግን 8,000 ነው። መጨመር እድል እንዳለ ሆኖ ማለት ነው።
ከሀጅ ጋር በተያያዘ ተጨማሪ ማብራሪያ መስጠት የምፈልገው የሀጁን እንትን ከአምናው ጋር ስናነጻጽነው ሲነጻጸር የጊዜ ጥበት አለው። ግን በተቻለ አቅም ሁሉንም ነገር recoup ለማድረግ ወይም ለመድረስ ወይም ለማስተካከል በርካታ ጥረቶች ተደርገዋል እና የተሻለ ለማድረግ የምንሞክርበትም አጋጣሚ ነው። በዋጋ ቅናሽ ብቻ ሳይሆን ዘንድሮ የሚጨምርበት ነበር ከአምናው። እኛ ግን ከዛም በታች ነው ወደ ላይ የወረደውና ቢገመት እስከ 110 ሺህ አካባቢ በሰው ሊሆን ይችል ነበረ በዶላር ወይም በሪያል ምንዛሪ መጨመር ምክንያት ማለት ነው። አሁን ግን quality ው የተሻለ ነው። መስተንግዶ የሚደረግበት ቦታ በጣም renovate ተደርጎ በርካታ ነገሮች የተስተካከሉበት ስለሆነ quality ውን ጨምሮ ዋጋውን ቀንሶ መስተንግዶ ማስተናገድ ቀላል ነገር አይደለምና ይሄ በዚህ ሁኔታ እንደሆነ መታወቅ መቻል አለበት ማለት ነው። ከመስተንግዶ ጋር በተያያዘም እዚህ ለሚመጡ ሀጃጆች የውስጥ ስልጠናዎች እንዲሰጡ የሚደረጋሉና ሀጅ የሚሄዱበትን ምክንያት ሰዎችም ተረድተው በአግባቡ እንዲሄዱ ለማድረግ ስለሆነ እዚህም ላይ ተገቢውን የስልጠና ፕሮግራሞች ይደረጋሉ ማለት ነው በውስጥ። ከዛ ባሻገር ክልል ላይ የሚመለከቱ ምናልባት ከዚህ በፊት ራሳቸውን አደራጅተው የሚሰሩ የሶማሌ ክልል የመሳሰሉ አሉ። ያ እንደተጠበቀ ሆኖ ክፍያን ስለማይሰበስቡ ያ የተደራጀ አካሄድ ከዛ ወደ ፌዴራሉ እንዲመጣ ማድረግ ይቻላል። ዋናው መስመሩን እስከተከተለ ድረስ ይሄ በዚህ መቀጠል ይችላል። ሌላው ሀጃጆች ገንዘብ ይዘው እዚህ መምጣት የለባቸውምና ያን ገንዘብ በሶስት አካውንቶች አሉ። በነዛ አካውንቶች ገቢ አድርገው receipt ኡን ይዘው እና የተጠየቁ ዶክመንቶችን ወይም መረጃዎቻቸውን ማንነታቸውን የሚገልጹ የጋብቻም ይሁን የመታወቂያ ወረቀት ወይም ፓስፖርታቸውን ይዘው እንዲመጡ ማድረግ ይቻላል ማለት ነው። ከተቻለ ፓስፖርቱ ቅድም እንደተገለጸው በየቦታው ባሉት የኢሚግሬሽን ቅርንጫፎች ለምሳሌ እንደ ሐዋሳ ምናምን የመሳሰሉትን በዛ መጠቀም ይቻላል። ካልሆነ ደግሞ በዚሁ በፌዴራሉ ደረጃ እዚሁ የሚስተናገዱበትን ነገር ለማመቻቸት እንሞክራለን ማለት ነው። ስለዚህ
የዘንድሮ ሀጅን በሚመለከት account number ኦቹን መጥቀስ እፈልጋለሁ። ሶስት ባንኮች ናቸው። የመጀመሪያው ኦሮሚያ ኢንተርናሽናል ባንክ ነው። የ account ቁጥሩ፣ የሂሳብ ቁጥሩ 10 83 93 7 የሚል ነው። ሁለተኛው የኦሮሚያ ህብረት ስራ ባንክ ነው። 1 0 0 0 0 23 15 84 62 ነው። ሶስተኛው የኢትዮጵያ ንግድ ባንክ ነው። 1 0 0 0 0 28 707 127 ነው። ስለዚህ እነዚህን በተለያዩ የሚዲያ አማራጮች የምንልክ ስለሆነ ከነዚህ በአንዱ አማራጮች ገንዘባቸውን ያላግባብ በየመንገዱ ወይም በዘራፊዎች ወይም በእንትን እንዳይወሰድባቸው ጥንቃቄ የሚፈልግ ስለሆነ ገንዘቡን ገቢ ማድረግ ይችላሉ። ይዘው መምጣት አይገባቸውም ማለት ነው። ይሄ ጥንቃቄ የሚፈልግ ነገር ነው። ሌላ መነሳት ያለበት ሁለት ነጥቦች በሀገር ደረጃ ያሉ ነገሮች ማንሳት የምፈልገው አንደኛው ትላንት ከጤና ጥበቃ ሚኒስቴር የተሰጠ ማሳሰቢያ አለ። ያንን የሙስሊሙ ህብረተሰብ ከፍተኛ ጥንቃቄ ማድረግ ስላለበት የኮሌራ እይታዎች ወይም symptom ኦች ተገኝተዋልና እዛ ላይ በሚደረጉ የምግብ ወይም የመጠጥ መስተንግዶች በግለሰብም መሆን ይችላል፣ በርካታ ህዝቦችን በተሰበሰቡበት መሆን ይችላል። ተላላፊና በጣም አደገኛ ከመሆኑ አንጻር ከፍተኛ ጥንቃቄ ማድረግ ስላለብን ይሄን አጋጣሚ ተጠቅመን ሁሉም ሙስሊም ህብረተሰብ ከዚህ ከበዓሉም ጋር ይሁን ከበዓሉም በኋላ ቢሆን ከፍተኛ ጥንቃቄዎችን ማድረግ መቻል እንዳለብን ለማሳሰብ እንፈልጋለን። በመጨረሻ ከዚህ በፊት እንደተገለጸው ጅምር ስራዎች ተሰርተዋል። የችግኝ ተከላን በሚመለከት ከጠቅላይ ሚኒስትራችን በተሰጠው ማሳሰቢያ መሰረት በዚህ ሳምንትም ራሱ እየተሰሩ ያሉ ስራዎች አሉና ችግኝ ተከላን በተመለከተ ከፍተኛ ርብርቦች ማድረግ ያለብን ስለሆነ ሁሉም መስጊዶች በሁሉም ቦታዎች የምንችለውን ያህል በየሰላት ወቅቱ የተለያዩ ችግኞችን በመትከል ይሄን ክረምቱን በዚህ ሁኔታ እንድናሳልፍ ይህንንም ጭምር ለማሳሰብ እፈልጋለሁ። አመሰግናለሁ።